በዚህ በቴክኖሎጂ ዘመን በእጃችን ባለው ሞባይላችን ራሳችንን ፎቶግራፍ ለማንሳት በጣም ቀላል ሆኗል። በዚህም ሰዎች ባለማወቅ በየ social media ው ፎቶግራፋቸውን ሲለጥፉ ይውላሉ። ክፉ ሊያደርግብህ ያሰበ ሰው በቀላሉ ከፌስቡክ፣ ኢንስታግራም፣ ከቲክቶክ ፎቶ ማግኘት ይችላል። እንዲሁም በየድግሱ፣ በየሰርጉ፣ በተገኘበት ሁላ ሰዎች ያንተን ፎቶ በሞባይላቸው ለማንሳት ቀላል ሆኗል። ወዳጄ፣ ሊጎዱህ ያሰቡ ሰዎች ፎቶውን ለመተተኞችና ለጠንቋዮች ይሰጡልሃል። መተተኞች ፎቶግራፍህን ካገኙ ከሌላው ይልቅ በጣም ቀላል ይሆናል። አንድ ሰው ጠንቋይ ወይም ደጋሚ ጋር ሄዶ ሊጎዳው ያሰበው ሰው ላይ በሕይወቱ፣ በኢኮኖሚው፣ በጤናው፣ በግንኙነቱ ላይ መጥፎ ነገር ስራልኝ ብሎ ቢጠይቀው ምን የሚለው ይመስልሃል? ካገኘህ ከዛ ሰው ጋር የሚቀራረብ ነገር አምጣልኝ፣ ለምሳሌ ጸጉር፣ ጥፍር፣ ልብስ ወይም በቀላሉ የዚያን ሰው ፎቶ አምጣልኝ ነው የሚለው። የሰውን ጸጉርና ጥፍር ማግኘት ቀላል ስለማይሆን በቀላሉ የሚያገኘው ፎቶህን ነው። ፎቶ በመንፈሳዊ ዓለም የአንተ አድራሻ ማለት ነው። ለዛውም በጣም ሊያስጠቃ የሚችል። በቀላሉ ፎቶውን አገኙ ማለት አንተን ለማጥቃት በጣም ቀላል ሆነ ማለት ነው። በዓለማችን የሚገኙ አንዳንድ ጥንታዊ መንፈሳዊ እውቀት ያላቸው ባህሎች ለምሳሌ ህንዶች ፎቶግራፋቸውን በጥንቃቄ ነው የሚይዙት። የት ለማን እንደሚሰጡ ያውቃሉ። በአንዳንድ የፕሮቴስታንት ክርስትና እምነት ቦታዎች ፎቶ አምጡ ብሎ ፎቶውን እያዩ የሚጸልዩ፣ ፎቶውን የሚባርኩ ፓስተሮችና ነቢያቶች እንዳሉ ይታወቃል። እዚህ ላይ ልብ ያላልነው ነገር ፎቶ ለመባረክ የሚውል ከሆነ ለእርግማንም ለክፋትም መዋል እንደሚችል ነው። መተተኞችና ጠንቋዮች ፎቶግራፍ ላይ ያለውን የዛን ሰው ምስል ወይም መልክ፣ ዙሪያውን የከበበውን energy፣ አሻራ ወይም ጂኦሜትሪ ማግኘት ስለሚችሉ የዚያን ሰው ሁኔታ ወደ በጎ ለመለወጥም ወይም ክፋት ሊሰሩበት ይችላሉ። እንደዚህ አይነት occult ትምህርቶችን ለመረጃ ብዬ በማጠናበትና በማነብበት ወቅት ያየኋቸው ጽሁፎች በጣም አስደንጋጭ ናቸው። ጽሁፎቹ እንደሚሉት ከመቼውም ጊዜ የበለጠ ቴክኖሎጂው ያመጣው social media ው ለመተት አድራጊዎችና ለጠንቋዮች የተመቸ እንደሆነ ለማየት ችያለሁ። በቀላሉ የሰዎችን ፎቶ ከፌስቡክ፣ ከኢንስታግራምና ቲክቶክ ላይ ማግኘት እንደሚቻል፣ በዛም መተተኞች ምን ማድረግ እንዳለባቸው በ social media ው እያስተማሩ ይገኛሉ። በአሁኑ ጊዜ ባህላችን ያልሆነ baby shower፣ የልደት፣ የእርግዝና ጊዜ በሚደረጉ ስነ ስርዓትና ክብረ በዓሎች ላይ የሚነሱ ፎቶግራፎች አማካኝነት ብዙ ሰዎች ሳያውቁት ለክፉ ስራ እየተጋለጡ ነው። ሰዎች ዙሪያችንን የከበበ energy ና ጨረር አለን። አንዳንድ ሰዎች ደግሞ ከፍተኛ የሆነ የአይን ጨረር አላቸው። እንደ ቀልድ በ social media የለጠፍነውና በተነሳነው ፎቶ አማካኝነት የሚወድም የሚጠላም የሚቀናብህም ምቀኛውም ክፉ ዓይን ያለውም ሁሉም ሰው ያየዋል። Baby shower፣ የልደት፣ የክርስትና ጊዜ በሚደረጉ ስነ ስርዓቶችና ክብረ በዓሎች በቲክቶክ እርግዝናቸውን እያሳዩ ቪዲዮ የሚሰሩ፣ በአካልም በፎቶም ምቀኛ ክፉ መንፈስ ያለበት ሰው እይታው መጥፎ ውጤት ያመጣል። በተለይ በእርጉዝ ሴት በጽንሱ ላይ ጉዳት ያመጣል። ጽንሱ ሊጨነግፍ፣ የታመመ ልጅ ሊወለድ ይችላል። ዝም ብለው ከተጋቡት ይልቅ ድል ባለ ሰርግ የተጋቡ ሰዎች አብዛኛው ፍቺ እንደሚገጥማቸው ይነገራል። Baby shower ብለው የደገሱ እናቶች የሚወልዱት ልጅ ብዙ ችግር እንዳዩበት ብዙዎቹ ሲናገሩ ይደመጣሉ። ቀጥዬ ፎቶግራፍህ ጠንቋይ ቤት ከተወሰደና ፎቶ ላይ መተት እየተደረገበት ከሆነ የሚታዩ ልዩ ምልክቶችን አቀርባለሁ። ተከታተሉኝ። አንደኛ ምልክት፣ ፎቶግራፍህ ጠንቋይ ቤት ከተወሰደና መተት እየተደረገበት ከሆነ ፊትህን የሚከብድና ፊትህ ላይ የሸረሪት ድር ያደራበት አይነት ስሜት ይሰማሃል። ምንም በሌለበት የሸረሪት ድር ፊትህ ላይ ያደራብህ ይመስልሃል። ፊትህ የራስህ አይመስልህም። በመስታወት እንኳን ብትመለከተው የአንተ ፊት እንዳልሆነ ይሰማሃል። ሌላ ሰው የምታየው ነው የሚመስልህ። የፊትህ ገጽታ ይቀየራል። መልክህ ያለ ዕድሜ ያረጀ መስሎ ይታይሃል። ፊትህ የሆነ አዲስ አይነት ነገር እንደሆነ ያንተ እንዳልሆነ ይሰማሃል። ይህ ምልክት ከባድ አደጋ ውስጥ እንዳለ የሚገልጽ ነው። ሁለተኛ ምልክት፣ ቤት ውስጥ፣ መንገድ ላይ፣ በየትኛውም ቦታ ስምህ የተጠራ ይመስልህና ዞር ብለህ ማን እንደጠራ ለማየት ብትሞክር የጠራህን ሰው ለማግኘት አትችልም። ወይም የሚንሾካሾክ ድምፅ ጆሮ ውስጥ ትሰማለህ። ይሄ የሚሆነው መተት ሰሪው ፎቶውን እያየ ስምህን እየጠራ ስለሚደግም ስምህ የተጠራ ስሜት ስለሚሰማ ነው። ሶስተኛ ምልክት፣ ሰዎች ከአንተ ይሸሻሉ። የቅርብ የምትላቸው ሰዎች ምክንያቱን ሳታውቀው ፊትህን ማየት አይፈልጉም። ዛሬ ቃል የገቡልህ ሰዎች ነገ ሲያገኙ ልክ መንፈስ እንዳየ ከአንተ መሸሽ ይጀምራሉ። ያለምንም ምክንያት ሰዎች አንተን መጥላት ይጀምራሉ። ጠላቶች ይሆናሉ። የምትሄድበት ጉዳዮች ሁሉ አልሳካ ይልሃል። እድሎች ያመልጡሃል። የዚህ ሁሉ ምክንያቱ ፎቶ ላይ የተደረገ መተት ሰዎች አንተን ሲያዩ ፊት እንዲነሱ፣ ሞገስ እንድታጣ፣ ሰዎች ቦታ እንዳይሰጡ ስለሚያደርግ ነው።
አራተኛ ምልክት የሆነ ሰው የሚመለከትህ ይመስልሃል። ለምሳሌ ቤትህ ብቻህን ቁጭ ብለህ ቤት ውስጥ ሰው ሳይኖር የሆነ ሰው የሚያይህ ይመስልሃል። ብቻህን እንዳልሆንክ ይሰማሃል። ወይም መንገድ ላይ ስትሄድ የሆነ ሰው የሚከተልህ ይመስልሃል። አምስተኛ ምልክት ውሻና ድመት ሲያዩህ መጮህ ወይም መሸሽ ይጀምራሉ። ስድስተኛ ምልክት ህልም። ህልም እንደሚታወቀው ወሳኝ የሆነ ትልቅ ከመንፈሳዊ ዓለም ከአምላካችን የሚላክ ምልክት የሚሰጠን ነው። በህልም የሆነ ሰው ጸጉርህን ሲላጭ፣ ሲቆርጥ፣ ሰው ሲመታ ወይም ሲወጋህ ካየህ፣ በህልም የሆነ ሰው ስታገለግለው ከሱ በታች ሆነ የእሱ ተላላኪ ሆነ ካየህ፣ በህልም ታስረህ መንቀሳቀስ ሳትችል ካየህ፣ በህልም በተደጋጋሚ ጥሩ ጥሩ ነገሮችን ታያለህ። ነገር ግን ያያቸው ነገሮች ወደ ህይወት በገሃድ አይመጡም። ይህም ሌላው ምልክት ነው። ሰባተኛ ምልክት የምትኖረው ህይወት የራስህ አይመስልም። በአንተ ውስጥ ሌላ ሰው የሚኖር ነው የሚመስልህ። ያ ሰው የምታውቀውም የማታውቀውም ይመስላል። ግን በአንተ ውስጥ ሌላ ሰው ሲያወራ ድምፅም የሌላ ሰው፣ እንቅስቃሴ ሁሉ ያንተ የማይመስልህ ከሆነ፣ ያልፈለግከው ነገር የምታደርግ ከሆነ፣ ከቁጥጥር ውጭ የሆነ ነገር የምታደርግ ከሆነ ይሄም ሌላው ምልክት ነው። ስምንተኛ ምልክት ህመም፣ በተለይም ከአንገት በላይ ያለ ህመም፣ የሆነ ነገር የተቀመጠብህ ያህል ራስን ክብድ ይልሃል። ራስ ምታት፣ ድብርት፣ ከፍተኛ ድካም፣ ለመንቀሳቀስ አለመቻል፣ ጭንቀት ብሎም የአእምሮ ህመምና ሕክምናም ብትሄድ በሽታው መንስኤው ምን እንደሆነ የማይታወቅ፣ የትኛውን መድኃኒት ብትወስድ ህመሙ የማይሻል ከሆነ ይህም ሌላው ምልክት ነው። ዘጠነኛ መጥፎ ሽታ፣ ሌላ ሰው የማይሸተው ለአንተ ብቻ የሚሸትህ ከሆነ ወይም ደግሞ መጥፎ ሽታ ይሸትሃል ወይም የራስ ሰውነት መጥፎ መጥፎ ሊሸት ይችላል። ስለዚህ እነዚህ ምልክቶች ካየን በፍጥነት በየእምነታችን በጸሎት፣ በጾም፣ በመንፈሳዊ ተግባራት በጽሞና መትጋትና ክፉ መንፈስን መዋጋት እጅግ አስፈላጊ ነው። በተለይ በአሁኑ ጊዜ ባህላችን ያልሆነ baby shower፣ የልደት፣ የእርግዝና ጊዜ በሚደረጉ ስነ ስርዓቶችና ክብረ በዓሎች ላይ በሚነሱ ፎቶግራፎች አማካኝነት ብዙ ሰዎች ሳያውቁት ለክፉ ስራ እየተጋለጡ ነውና፣ ስለዚህ ፎቶግራፍ የት እንዴት እንደምንነሳና ፎቶአችንን ለማን እንደምንሰጥ መጠንቀቅ አለብን እላለሁ። ፈጣሪ ከክፉ ሁሉ ይጠብቀን። ሰላሙ።